የልብ ቀዶ ሕክምና ባለሙያው ዶክተር ፍቅሩ ማሩ ከእስር ተለቀቁ። የ66 ዓመት ዕድሜ ያላቸው ስዊድናዊው ትውልደ ኢትዮጵያዊ ዶክተር ፍቅሩ ማሩ ከ5 ዓመታት እስር በኋላ ከቃሊቲ ወህኒ ቤት ወጥተዋል። በቅሊንጦ ቃጠሎ በግድያ ወንጀል ተከሰው ከነበሩት 38 ሰዎች ክሳቸው እንዲነሳ ሲወሰን አራቱ በነጻ ተለቀው ቀሪዎቹ ደግሞ የፍርድ ቤት ሂደታቸው እንዲቀጥል መባሉ ይታወሳል። በእነ መቶ አለቃ ማስረሻ ሰጤ መዝገብ አግባው ሰጠኝን ጨምሮ 62 ሰዎች በይቅርታ ከእስር ተለቀዋል። ዶክተር ፍቅሩ ማሩ በመጀመሪያ የታሰሩት የሙስና ወንጀል ፈጽመዋል በሚል ሰበብ ነው። የልብ ሕክምና ልዩ ሐኪም ሆነው የአዲስ የልብ ሕክምና ሆስፒታልን በመክፈት በርካታ ኢትዮጵያውያንን የረዱት ዶክተር ፍቅሩ ማሩ ያለ ቀረጥ የሕክምና መሳሪያ አስገብተዋል በሚል በሙስና ተወንጅለው ከ5 ዓመታት በላይ ታስረዋል። የሕክምና መሳሪያ ከቀረጥ ነጻ ወደ ኢትዮጵያ አስገብተዋል በሚል የተፈረደባቸውና በኋላም በጠቅላይ ፍርድ ቤት በነጻ የተሰናበቱት ዶክተር ፍቅሩ ማሩ ከቅሊንጦ የእስር ቤት ቃጠሎ ጋር በተያያዘ ፍርድ ቤት ሲመላለሱ ቆይተዋል። ዶክተር ፍቅሩ ማሩ በቅሊንጦ ቃጠሎ የሽብር ወንጀል ፈጽመዋል፣ የግንቦት ሰባትና የኦነግ ቡድን በእስር ቤት አደራጅተዋል በሚልም ከሌሎች 38 ሰዎች ጋር ተወንጅለውም ክሳቸው በሂደት ላይ ነበሩ። ከእስር ቤት እየተመላለሱ ሕክምና ሲሰጡ ከቆዩ በኋላ እንደገና በመታገዳቸው ከ20 በላይ ህሙማን እንደሞቱ ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍትህ እንዲሰጧቸው ጠይቀው ሰሚ አላገኙም ነበር። ይህም ሁሉ ሆኖ ግን በህዝብ ትግልና ጫና የደረሰበት የኢትዮጵያው አገዛዝ በመጨረሻ ዶክተር ፍቅሩ ማሩን ጨምሮ እስረኞችን ለመልቀቅ ተገዷል። ዶክተር ፍቅሩ ማሩ ከእስር እንዲለቀቁ የስዊድን መንግስትም የራሱን ጥረት ሲያደርግ ቆይቷል። ከፖለቲካ ጋር በተያያዘ የታሰሩት ጋዜጠኞችና ታዋቂ ሰዎች አብዛኞቹ ከእስር ቢለቀቁም አሁንም በአገሪቱ በሺዎች የሚቆጠሩ እስረኞች መኖራቸው ይነገራል።